ሰላም ነው ወንድም በረከት፣ ሰላም ለአንተ ይሁን። ሰላም ልልህ ነው የገባሁት። በጣም ነው የምወድህ ወንድማችን።
እኔም በጣም ነው የምወዳችሁ። በጣም በጣም እግዚአብሔር ይስጥልኝ። እሺ፣ ጥያቄ ያላችሁ ሰዎች ጥያቄያችሁን መጠየቅ ትችላላችሁ። ታሊታ ሙሴ እንኳን ደህና መጣ ወይም መጣሽ።
ወንድም ቤኪ እንደምን አለህ? ሰላም ነህ ወይ? በጣም ስላየንህ ደስ ብሎኛል።
እንኳን
እኛ በጣም በጣም ብዙ የተማርንብህ፣ በጣም ብዙ የተለወጥንብህ፣ ከዚህ ቀደም ቅድም እንዳልከው ይሄ ምንድን ነው ወንጌል እስከማይመስል ድረስ ይባል የነበረው ትምህርት በየኮንፍራንሱ አዲስ ትምህርት መማር ሳይገባን ማለት ነው። መቼ ነው አዲስን ትምህርት የምንማረው እንል ነበር። እግዚአብሔርን ማወቅ ግን የሚበቃ አይደለም። በየቀኑ አዲስ አዲስ እየሆነ በጣም በብዙ መንገድ እየተገለጠልን በጣም revival በሚባል ደረጃ በጣም እጅግ በጣም የተማርንበት፣ መጽሐፍ ቅዱስን የማንበብ ፍላጎታችን የጨመረበት፣ ራሳችንን ለብዙ ጥያቄዎች ለመመለስ፣ ራሳችንን በእውቀት ለማዳበር የተጠቀምንበት፣ በጣም በጣም በተገናኘንባቸው ክርስቲያኖች በምንገናኝበት ጊዜ ሁሉ ከወንድም ቤኪ ይሄንን ተማርን እኮ፣ ይሄንን አዲስ ነገር ጨመርን የምንለው ሁሌ መወያያ ርዕሳችን የሆንክ ወንድማችን ነህ። ለብዙ ትምህርት መነሳሳት የሆንከን አገልጋያችን ነህ። እግዚአብሔር ጸጋውን ያብዛልህ። ከዚህም በኋላ ዩቲዩብ ላይ እንከታተላለን። ከዚህም በኋላ እንዳልከው በሳምንት አንድ ጊዜም በሚኖረን ትምህርት በጉጉት እንጠብቃለን። ለማመስገንና ሰላም ለማለት ነው የገባሁት። በጣም አመሰግናለሁ ቤኪ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። በርቱ በርቱ። እሺ፣ ያዲ
እንኳን ደህና መጣ።
እንኳን ደህና ቆየህ።
እንዴት አለልኝ? ደስ ብሎናል ስላየን።
Thank you፣ አመሰግናለሁ። ተባረኩ።
ይቀጥላል ግና።
አዎ፣ በዚሁ እኔ ራሴ እንደዚህ በምከፍተው እንትን በሳምንት አንዴ ለመግባት አስቤያለሁ። እግዚአብሔር ይረዳኛል።
በጣም አሪፍ።
ወሳኝ የሆኑ ጥያቄዎች እንደዚህ ሲኖሩ እነሱን clear ለማድረግ ገባለሁ።
በጣም አሪፍ፣ thank you፣ ደስ ብሎናል። እንግዲህ በቃ ያው በትሬ መልሻለሁ። አንተ የምትመጣ ከሆነ እኔ በቃ ተባረክ ነው።
እሺ፣ ተባረክ። እሺ፣ ሌላ ማን ነው ያለው? Okay፣ ሳሚ። ሳሚ እንኳን ደህና መጣ። ደህና ነው ወይ?
ወንድም ቤኪ እንዴት ነህ? ደህና ነህ ወይ? ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን። እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንኳን በሰላም መጣህ። ስላየው ደስ ብሎኛል። ሰላም ልልህ ነው የገባሁት እና በጣም ናፍቀን ነበር።
በጣም ነው የማመሰግነው። በጣም ነው የማመሰግነው። ተባረክልን።
አሜን አሜን። እሺ ቤኪዬ።
Okay፣ ሰላም ሰላም፣ ሚራክል ሰላም ብያለሁ።
ቤኪ welcome welcome welcome። ከረጅም ጊዜ በኋላ እንኳን ደህና መጣ።
እንኳን ደህና ቆየኸኝ። ሰላም ነህ?
እንኳን እግዚአብሔር ጠበቀ። ሁሉ ሰላም ነው? ቤተሰብ ሁሉ ሰላም? ህይወት ጥሩ ነበረ ቆይታ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ደህና ነን ሁላችንም።
እንኳን ድምፅህን ሰማሁ። የእውነት በጣም miss አድርገን ነበረ። እንኳን ደህና መጣ። እንኳን እግዚአብሔር ጠበቀ። ደስ ብሎኛል ድምፅህን ስለሰማሁ። ሮጬ ነው የገባሁት፣ አላመንኩም ነበር። ሌላ ሰው የከፈተ መስሎኝ ነበር።
አዎ።
ቆይታ ጥሩ ነበረ።
አለው እኮ ያው በብዙ ጊዜ በዩቲዩብ በምናምን አለው። በዚህ በእንትን ነው በዚህ በቲክቶክ ለመግባት ነው።
ዩቱብ ላይ እንኳን እኔም እከታተላለሁ ዩቱብ ላይ።
አዎ፣ አለው ቴሌግራም ላይም
እንኳን ደህና መጣ።
እሺ።
ሌሎቻችሁንም ሰላም ብያችኋለሁ። ሳሚዬ፣ ያዲ፣ ነስሩና ጳራቅሊጦስ ታችም ያላችሁ ሰላም ብያችኋለሁ። ስላየሁ ደስ ብሎኛል። ሌላ ፕሮግራም ስላለኝ ወርዳለሁ። ተባረክልኝ ስላስገባኝ ደግሞ።
እሺ።
እሺ፣ ሰላም አንጅሎ፣ ሰላም ብያለው።
እሺ ወንድም ቤኪ ሰላም ብያለው፣ ሰላም ብያለው። ወንድም ቤኪ በጣም ደስ ብሎኛል ስላየው። Surprise ነው የሆንኩትና በጣም ደስ ብሎኛል ቤኪ ስለተገናኘን ከረጅም ጊዜ በኋላ። የሚገርመው በጣም ብዙ ሰው ነው ከውጭም የደወሉልኝ ሰዎች አሉ። በጣም ብዙ ሰው share እያደረገኝ ነበር እና እኔ ምን ተፈጠረ ብዬ ነው እንግዲህ ቴሌግራሜን check ሳደርግ ብዙ ሰው share አድርጎልኛል እና በጣም በጣም ነው ደስ ያለኝ ቤኪዬ፣ በጣም በጣም ደስ ብሎኛል። ብዙ ሰው እንግዲህ ምን እንደሆነ አላውቅም፣ ከታችም comment ላይ እየጻፉ ነበረ። በጣም ብዙ ሰው share እያደረገልኝ ነበር እና እስቲ እንግዲህ ለምን እንደሆነ ከታች ጻፉልኝ ምክንያቱ እና በጣም ደስ ብሎኛል ቤኪዬ፣ በጣም በጣም የሚገርም ነው። ዛሬ በእንደዚህ መልኩ እንገናኛለን ብዬ አላሰብኩም። ቲክቶክ ላይ መገናኘታችን በጣም ነው ደስ ያለኝ። ያው ብዙ ጊዜ ያንተን ስምም ስለማነሳም ለአንተ ያለኝንም ነገር ያውቃሉ ብዬ አስባለሁ። ለዛ ይመስለኛል ብዙ ሰዎች ከውጭም የደወሉልኝ ሰዎች አሉ። አሁን በዚህ ቅጽበት ማለት ነው live መግባትህን አላወቅኩም ነበር። ብዙ ሰዎች ስልክ ደውለውልኛል፣ ቴሌግራም ላይም text አድርገውልኛል እና ቤኪ ገብቷል ግባ ግባ እያሉ message ጻፉልኝ ማለት ነው። እና በጣም የሚገርም ነው። ያው ቤኪ ያው እዚህ ስላለ አይደለም የምናገረው፣ ያው ሁላችሁም ስለምታውቁ ነው። በጣም ነው የማመሰግነው ቤኪን። ማለት እኔ ላይ ያው ብዙ ነገር invest አድርጓል ብዬ አስባለሁኝ። ያው ለመጽሐፍ ቅዱስ ክብር እንዲኖረኝ ካደረጉ ሰዎች ውስጥ አንዱ ነው። ለቃሉ ክብር እንዲኖረኝ፣ እግዚአብሔርን በምን ልክ መረዳት እንዳለብኝ ያስተማረኝ አስተማሪ ነው። የኢየሱስ ወታደር እንደሆን የንግግር ጥበብ ራሱ የተማርኩት ከሱ ነው። አንዳንድ ጊዜ ንግግር ራሱ የእሱ ይመስላል። እርግጠኛ ነኝ ብዙ ሰዎች ያንን ታዝባቸዋል። እና አንዳንዴ የምትወዱት ሰው ሳታስቡት የመወራረስ ነገር ይኖራል። ባህሪ፣ ንግግር ምናምን መወራረስ አለ አንዳንድ ጊዜ። በእርግጥ እኔ እሱንም ሆነ ስለምፈልግም ሊሆን ይችላል። ያው እውነታው እሱ ነው እና በጣም ስለምወደውም፣ ምክንያቱም የእግዚአብሔር ቃል በምን ልክ መረዳት እንዳለብኝ፣ ቃሉን ለመጽሐፍ ቅዱስ ክብር እንዲኖረኝ፣ እንደፈለግኩ መጽሐፍ ቅዱስ ላይ መቀባጠር እንደሌለብኝ ነው የገባኝ። ማለት ለቃሉ ለእያንዳንዱ ፊደል በምን ልክ መረዳት እንዳለብኝ ያው ቤኪ ለአንተም ብዙ ጊዜ እነግርሃለሁኝ እና ለጥያቄዎቼም ደግሞ ሁል ጊዜ ብዙ ጥያቄ ለሆኑብኝ ነገር ያው ሁል ጊዜ ለምትሰጠኝ፣ እየሰጠኸኝም ነው፣ አሁንም ለምትሰጠኝ፣ ጥያቄ ለሆኑብኝ ነገሮች እየሰጠኝ ላለው ነገር እጅግ አድርጌ ነው የማመሰግነው። እግዚአብሔር ይስጥልኝ ልል እፈልጋለሁ እና maybe ያው ሰዓት ወሰድኩኝ አስረዘምኩኝ እንጂ አንድ ታሪክ ልንገራችሁ፣ አጠር ያለ ታሪክ ማለት ነው። ምንድን ነው? ያው በቤኪ ዙሪያ እና በእኔ ዙሪያ ያለውን አጭር ታሪክ ነው የምነግራችሁ። ማለት ያው የኔ ቤተሰቦች ያው በስላሴ ትምህርት ላይ ነበሩ ሁሉም ማለት ነው። እና ይሄ ወንጌል ሲመሰከርልን እኔ ትንሽ ነኝ። ከዛ በኋላ ግን ያው ጉርምስና ላይ ስመጣ ደግሞ ተመልሼ ያ የስላሴውን ትምህርት ደግሞ ወደዛም የመግባት ነገር ውስጥ ገብቼ ነበር እና ግን በልጅነቴ ምን ገጠመኝ?
አንድ የምንኖርበት መኖሪያ ቤት ውስጥ እንግዲህ እኛን ለማገዝ ለማገልገል የመጣች አንድ ቤታችን ልትሰራ የመጣች ልጅ ነበረች እና አጋጣሚ እንግዲህ እነ ቤኪ ሲጸልዩ አይቼ ነበረ። እኔ ልጅ ነኝ እና እነ ቤኪ ሲጸልዩ አይ ነበረ እና አጋጣሚ ምንድን ነው የተፈጠረው? አመመኝ ትልና ጀርባዬን አመመኝ ትለኛለች። እኔ ደግሞ ከትምህርት ቤት ነበር የመጣሁት። ከዛ እስቲ ልጸልይልሽ አልኳትና እዚሁ የምንኖርበት ቤት ውስጥ ሳሎን ላይ ተንበርከኪ አልኳት። በጣም ትንሽ ልጅ ነኝ እና በኋላ ላይ እጄን ጭኜ ያው እነ ቤኪ ሲያረጉ እንዳዩ ማለት ሲያረጉ እንዳየሁት እጄን ጫንኩና በቃ ሲያረጉ ስላየው መጸለይ ስጀምር አጋጣሚ እና አረፋ ደፍቃ አጋንንት ሲያስጮኋት እኔ በቃ በጣም ደነገጥኩኝ። በቃ ደንግጬ ፈርቼ በቃ እየሮጥኩ ሄድኩና በሩን ዘጋሁባት ማለት ነው። እሷ መሬት ላይ ገብታ ትንፈራፈራለች፣ አረፋ ትደፍቃለች። እኔ ግን በቃ አጋንንቱን ፈርቼ በቃ በር ከፍቼ ወጣሁ እና በአስቸኳይ ለቤኪ ተደወለለት ማለት ነው። በአስቸኳይ ለቤኪ ተደወለለት። ከዛ ቤኪ መጣ። አስታውሳለሁ፣ የቤኪንም አለባበስ ሁሉ አስታውሰዋለሁ በወቅቱ የነበረው እና ያው ቤኪ ጸለየላት፣ እንግዲህ አጋንንት ወጣላት ማለት ነው። እና ያው ምንድነው አይምሮዬ ላይም በልጅነትም ያው አንዳንዴ ምልክት እግዚአብሔር ያስቀምጣል በእርግጥ እና ከዛም የተነሳ ከረጅም ጊዜ በኋላ ቲክቶክ ላይ ስንገናኝ እኔ ማን እንደሆንኩም አያውቅም ነበር መጀመሪያ። ያቺን ልጅ ጸልዬ አረፋ ደፍቃ ስትወድቅ ያ ትንሹ አንጀሎ እኔ መሆኔን አያውቅም ቲክቶክ ላይ ሳወራ ማለት ነው። እና በኋላ ላይ ያው ቲክቶክ ደግሞ ተመልሶ አገናኘን ማለት ነው። እና አሁንም ድረስ በጣም በብዙ ምክር እየመከረኝ ያለ ሰው ነው ወንድም ቤኪ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። በጣም ደስ ብሎኛል ዛሬ እንደው ስላየሁ በጣም በጣም ነው ደስ ያለኝ። በጣም ነው የምወድክ። አሁን ከዚህ በፊትም እንዳልኩት ያው የኔ ያው ሞዴሌ አንተ ነህ እና ያው በአንተ መንገድ ነው መሄድ የምፈልገው የማስበውም እና እግዚአብሔር ከረዳኝ እንግዲህ ምናልባት ከዚህ በኋላ ምናልባት ከቲክቶክ አልፌ ያው ቤኪ እንደሚሰራቸውም live ፊት ለፊት ወጥቼ የማስተምርበት ጊዜ እየቀረበ ያለ ይመስለኛል። ከዚህ በኋላ ምናልባት እንደ ቤኪ ተጽዕኖ ፈጣሪ ሰው ለመሆን ይህንን የተከበረ ወንጌል እውነት ለሰዎች ለመናገር እና ለማሰራጨት የቻልኩትን ነገር ለማድረግ እንግዲህ ቃል እገባለሁ። በጣም ነው የማመሰግንህ ስለ ሁሉም ነገር እግዚአብሔር ይስጥልኝ። አመሰግናለሁኝ። እሺ thank you።
መልካም አንጅሎ፣ እናመሰግናለን። እኔም ስላየው ደስ ብሎኛል። እግዚአብሔር ይርዳ ይስጥ። ያው እንግዲህ እኔ እንደምታውቁት ብዙ ኃላፊነቶችም እናንተ የምታውቋቸውም አታውቋቸውም ኃላፊነቶች ስላሉ በሁሉ የቲክቶክ ቤቶች ውስጥ ላታገኙኝ ትችላላችሁ። ነገር ግን እንደዚህ በሳምንት አንድ ቀን እኔ ራሴ በምከፍተው የቲክቶክ account ላይ ታገኙኛላችሁ። ጥያቄዎች ካሏችሁ አስተናግዳለሁ ማለት ነው። ሌሎች ክፍሎች ያው የግድ እኔ የምገኝባቸው ክፍሎች በእረኞች ወይም በአገልጋዮች ምስክርነት የተከፈቱ መሆን ስላለባቸው እንደዛ አይነት ባልሆኑ ክፍሎች ውስጥ ላታገኙኝ ትችላላችሁ። ስለዚህ እኔ ግን እንደዚህ ራሴ በምከፍተው ጊዜ ግን መግባት እችላለሁ። ወይም ደግሞ በበረኞች በኩል የተከፈቱ room ኦች ሲኖሩ እዛም ውስጥ ልገኝ እችላለሁ። ያው ከተለያዩ ኃላፊነቶች አንጻር ማለት ነው።
እግዚአብሔር ይባርካችሁ። ስለዚህ ሁሉም የቲክቶክ room ውስጥ ፈልጋችሁ ብታጡኝ ላልገኝ እችላለሁ። እንደዚህ በበረኞች የተከፈቱ ሲሆን ብቻ ነው እዛ የምገኘው እኔ። ስለዚህ አሁን ግን እዚህ እኔ ይሄ አጥቢያችን ወይም እኔ ያለሁበት ቤተክርስቲያን ወክዬ ስለሆነ የምከፍተው እዚህ ውስጥ መገኘት ይቻላል። መምጣት ትችላላችሁ፣ መጠየቅ ትችላላችሁ። እግዚአብሔር ይባርካችሁ። ኤምጂ እንኳን ደህና መጣሽ።
ሰላም ሰላም ቤኪ፣ ሁላችሁንም ሰላም ብያለሁ። በጣም ደስ ብሎኛል በእውነት ጌታ ኢየሱስን ላመሰግን ነው። እንኳን መጣልን፣ ያስፈልገናል እና ደስ ብሎኛል በጣም። አንዷም ቀን ብትሆን ማናየበት እና ያንን ለማለት ነው። ጌታ ኢየሱስ እድሜ፣ ጤና፣ ጊዜውንም ጨምሮ በረከቱንም ያብዛልን።
አሜን አሜን። አንቺም ተባረኪልን። አሜን። እግዚአብሔር ይስጥልኝ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል። በእርሱ